ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር መምህር ሌቱን በብርሃን የሚማር መምህር ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምንሰነበታችሁ፣ እንደምናላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ የፈቀደልን ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከትና ረድኤትን ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ለዛሬ እንድንማማር ያሰብኩበት ርዕሰ ጉዳይ ቢሆንልኝ በሚል ርዕስ ይሆናል። የትምህርታችን ርዕስ ቢሆንልኝ የሚል ይሆናል። ቃሉን የምታገኙት ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች ከላከው መልእክት ላይ ነው። ሐዋርያው በምዕራፍ 3 ላይ ፊልጵስዩስ መልእክት ምዕራፍ 3 ላይ እንዲህ የሚል ቃል ይናገራል። ምዕራፍ 3 ከቁጥር 10 እስከ 11 እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ከዚህ ኃይለ ቃል ተነስተን ነው ርዕሳችንን ቢሆንልኝ የሚለውን ያወጣ ነው። እርሱንና የትንሣኤውን ኃይል እንዳውቅ ብሎ ነው የጀመረው። እርሱንና የትንሣኤውን ኃይል እንዳውቅ ማለት እንዳምን ማለቱ ነው። የሃይማኖታችን መሰረት ትንሣኤውን ማመን ነው። ለዚህ ነው እርሱንና የትንሣኤውን ኃይል እንዳውቅ ሲል እንዳምን ማለቱ ነው። መጽሐፍ ቅዱሳችን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ለማመን መሰረቱ የእግዚአብሔርን ቃል ሰምቶ ማወቅ። ለዚህ ነው የእምነታችን መቅደሟ እርሱንና የትንሣኤውን ኃይል ማወቅ ነው። ስለዚህ ቅዱስ ጳውሎስ በብዙ መልእክታቱ እምነትን ነው የሚያስቀድመው። እርሱንና የትንሣኤውን ኃይል እንዳውቅ ማለት እንዳምን ማለቱ ነው። ይህንን ምን ማረጋገጫ አለህ ብትሉኝ በአንደኛ የቆሮንቶስ መልእክት ምዕራፍ 2 ላይ አውቀውትስ ቢሆን የክብርን ጌታ ባልሰቀሉትም ነበር ይላል። አውቀውትስ ቢሆን ማለት ምን ማለት ነው? አምነውበትስ ቢሆን ኖሮ የክብርን ጌታ ምን ባላሉት ነበር? ባልሰቀሉት ነበር። ለዚህ ነው እርሱንና የትንሣኤውን ኃይል እንዳውቅ ማለት እንዳምንበት። ስለዚህ ሐዋርያው ከእምነት ነው የጀመረው ያልኳችሁ ለዚህ ነው። አንደኛ። ሁለተኛ ሐዋርያው እምነትን ካነሳ መልካም ስራ ወይም ተጋድሎን ሳያነሳ ደግሞ አያልፍም። ለዚህ ነው ቀጠል አድርጎ በመከራው እንድካፈል ብሎ አነሳያችሁ። እንደውም ቅዱስ ዮሐንስ አፈወርቅ እቺን አንቀጽ ሲተረጉም ምን ይላል? በመልካም ስራዎች ጭምር እንጂ በእምነት ብቻ እንዳልሆነ አስተውል ይላል። አያችሁ፣ መዳናችን በእምነት ብቻ ሳይሆን በመልካም ስራዎችም ጭምር እንደሆኑ እንድናስተውል እርሱንና የትንሣኤውን ኃይል እንዳውቃለና እምነትን አነሳ። ከዛስ በመከራው ደግሞ እንካፈላለና ከመልካም ስራዎች ሁሉ የከበረችው ከመልካም ስራዎች ሁሉ ላቅ ያለችው መከራን ተጋድሎን አነሳ። መከራ የመልካም ስራዎች ሁሉ ቁንጮ ናት። ተጋድሎዎች መልካም ስራዎች ናቸው። መልካም ስራዎች እስከ ተጋድሎ ጭምር የሚደርሱ ናቸው። ለዚህ ነው በመከራው እንድካፈል ብሎ ያነሳለን። ልብ በሉ፣ ከእምነት አነሳ። ከዛ በኋላ ምን አደረገ? የስራዎች ሁሉ ቁንጮ ተጋድሎችን አመጣ። በመከራው ደግሞ እንድካፈል አለ። ይኸውላችሁ ክብሩን ከመካፈላችን በፊት እኔና እናንተ መከራውን መካፈል እንዳለብን እንዳንረሳ። እሱ እንደተመላለሰ እንመላለሳለን፣ እሱ እንደኖረ እንኖራለን ካል በመጀመሪያ መከራውን ስንካፈል ክብሩን ደግሞ እንካፈላለን። ለዚህ ነው ቅዱስ ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ እምነትን ከዛስ በመከራው እንድካፈል አለ። ሁለተኛ ከዚህ ቀጥሎ የሚጠብቀው ምንድነው ካላችሁ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ። አያችሁ፣ እምነት አለ። መከራው ደግሞ ምንድነው ካላችሁ ከመከራው ጋር አብረን የምንካፈልበት ስለሆነ ፍቅር ነው። እምነት፣ ፍቅር። ሶስተኛው እስካላችሁ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ። እቺ ደግሞ ምናችን ናት? ተስፋችን ናት። ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ማለት ትንሣኤ ዘጉባኤን ባይ ማለቱ አይደለም። እሱማ የማይቀር ነው። ሁሉም መነሳቱ ለክብርና ለሐሳር መመደቡ የተረጋገጠ ነው። ታዲያ ቢሆንልኝ ያለው ምንድነው ካላችሁ የቀኝ ቁመት ትንሣኤ ዘለክብር የዘላለም ሕይወትን መንግስት ርስት ሰማያትን መውረስን ቢሆንልኝ እያለ ተስፋውን ደግሞ መናኘት ጀመረ። ሊቁ ቅዱስ ዮሐንስ አፈወርቅ ይህችን መልእክት ሲተረጉም ምን ይላል? ቢሆንልኝ ያለው ይላል በፍጹም በፍጹም መተማመን ስላልቻለ ነው። በቀኝ መቆሙ ርስት መንግሥተ ሰማያት መግባቱን፣ ትንሣኤ ዘለክብር ማግኘቱን ቢሆንልኝ እያለ የተመኘው በራሱ ፍጹም መተማመን ስላልቻለ ነው ብሎ የተረጎመልን። ልብ በሉ፣ አንድ ነገር ሳንረሳ እዚህ ጋር አስምረበት እንለፍ። ምን የሚለው እመለሳለሁ አሁን ወደ አነሳሁት ነጥብ። ትንሣኤውን እንዳውቅ ወይም በትንሣኤው አምናለሁ በመከራው እካፈላለሁ ካለ በኋላ መጨረሻ ላይ አንድ ነገር ደግሞ ጠቅሷል። ምን ብሏል? በሞቱ ደግሞ መስለዋለሁ። አላያችሁ? ተጋድሎ እስከ ሞት ድረስ የምትሄድ ናት። ክርስቲያኖች አምላካችንን እስከ ሞት ድረስ የምንመስለው ከሆነ ከሞት ወዲህ ባሉት ነገሮች እሱን እንድንመስል ነው ክርስቲያን የሆን ነው። ምን ማለት ነው? በጾም እንመስለዋለን፣ በትጋህ ሌሊት እንመስለዋለን፣ በመምኑ ጥሪት እንመስለዋለን። በሞት ብቻ አይደለም፣ ከሞት ወዲህ ባሉ በየትኛውም ጌታችን በተመላለሰባቸው ሕይወቶች እሱን እንመስለዋለን። በሞቱ ከመሰልነው በሌላ በሌላውማ እንዴት አንመስለውም? ክርስቲያኖች አንዳንዶች እሱ ስለ ጾመን ይበላለሁ አይደለም፣ እሱ ስለ ጾመ እኔም ደግሞ ጾማለሁ። እሱ በፍቅር እንደመጣ ወደ መከራም እንደደረሰ በተጋድሎም እንደኖረ እኔም ወደ እሱ የሚሄደው እሱ ወደ እኔ በመጣበት መንገድ ነው። ለዚህ ነው ተጋደሉ የሚለን። በሞቱ ከመሰልነው ከሞቱ ወዲህ ባሉ ነገሮች በሙሉ በምድር ላይ እሱን እየመሰልን ነው የምንኖረው። እየሰማችሁ ነው? እኔ ክርስቶስን እንደምመስል እኔን ምሰሉ ያለው ይሄንን ፍኖት ነው የሚነግረን። በመከራው እንደተካፈለ በመከራው እንካፈላለን። በጾም እንደታጠቀ በጾም እንታጠቃለን። በየዋህነት እንደኖረ በየዋህነት እንመላለሳለን። በልቤ ትሑት ነኝ እንዳለ የልብ ትሕትናን ገንዘብ እናደርጋለን። በትጋህ ሌሊት እንደኖረ እኛም እንደዚሁ እንኖራለን። ሁሉንም እሱን ወደ መምሰል እንመጣለን። መጽሐፍ ቅዱሳችን የሚነግረን ይሄንን ነው። ቢሆንልኝ ወዳለው ነጥብ ስንመለስ እዩ፣ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ነው የሚለው። በሆነልኝ ነው የሚለው። በራሱ ፍጹም መተማመን ስላልቻለ ቢሆንልኝ አለ ይላል። ልብ በሉ፣ በትንሣኤው አምኗል፣ በመከራው ተካፍሏል፣ በሞቱ መስሎታል። ይሁን እንጂ ይሄን ሁሉ ነገር ቢያደርግም በእነዚህ ነገሮች ሁሉ በኋላ በራሱ መተማመን አልቻልኩም ነው የሚለው። ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ማለት ነው። እዚህ ማዕረግ ላይ ከደረሰ፣ እዚህ ክብር ላይ ከደረሰ በኋላ ቢሆንልኝ የሚለው እንዲህ ያለው ሐዋርያ፣ እንዴት ያለው ሐዋርያ! በትንሣኤው ያመነ፣ በመከራው የተካፈለ፣ በሞቱ የመሰለው፣ እስከ ሦስተኛው ሰማይ ድረስ የተነጠቀው፣ ጌታችንን ግልጽ ፊት ለፊት ያየው ያናገረው፣ ከእልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ የተንከራተተው እንዲህ ያለው ሐዋርያ በቀኝ ቆማለሁ፣ ሰተት ብዬ ገባለሁ፣ ከኢየሱስ አጠገብ ቆማለሁ ብሎ ደፍሮ መናገር ካልቻለ እኛማ እንዴት እንናገራለን? ከዚህ ማዕረግ ያልደረስነው። ቢሆንልኝ እያለ እሱ እንኳን ከተመኘ እንዴት አድርገን ነው እኛ ደፍረን አረጋግጠን መናገር የምንችለው? ይህንን የሚለው ሊቁ ቅዱስ ዮሐንስ አፈወርቅ ነው። እንዲህ ያለው ሐዋርያ አስረግጦ መናገር ካልደፈረ እኛማ እንዴት ይህንን ደፍረን ኢየሱስ አጠገብ ተቀምጫለሁ፣ ገነት ገብቻለሁ፣ ወርሻለሁ፣ ድኛለሁ፣ ጸድቄያለሁ እንዲህ እያልን እንዴት ደፍረን መናገር እንችላለን? የዚህ ትምህርት መነሻ አሁን ያልኳችሁ ስናምን ብቻ መዳናችንን አረጋግጠናል ለሚሉ፣ ሁለተኛ በተለያዩ ጽሑፎቻቸው አንብቤያለሁ፣ በቃልም ሲናገሩ ሰምቻለሁ። አማኝ የሆነ በየትኛውም ድካም እንኳን ቢገኝ አይኮነንም ስለሚሉት ጉዳይ፣ አረ እንደውም አስደናቂው አንዴ የዳነ ለዘላለም የዳነ ነው ብለው ስለሚፎክሩበት ነገር ነው። ቢሆንልኝ የሚለው የሐዋርያው ንግግር ፉርሽ የሚያደርገው።
እንዲህ ያለው ሐዋርያ ደፍሮ መናገር ካልቻለ አንተ ማነህ
አንዴ ዳንኩ ለዘላለም ድኛለሁ የምትለኝ? ቢሆንልኝ እኮ ነው ያለው።
እስከዚህ የደረሰ ሐዋርያ
እንዲህ ብሎ ከተናገረ አንተ እንዴት ብለህ ደፈርክ ነው ጥያቄ። ክርስቲያኖች፣
እኛ እግዚአብሔርን እኛን ስለማዳኑ አንጠራጠርም።
ልብ በሉ።
እግዚአብሔር እኛን ስለማዳኑ አንጠራጠርም። እግዚአብሔር ለእኔና ለእናንተ የሚያድን ሃይማኖት ስለመስጠቱ አንጠራጠረውም።
ራሳችንን ግን አናምነው። እየሰማችሁ ነው?
ራሳችንን ግን አናምነው። ለዚህ እኮ ነው ቅዱስ ጳውሎስ
በአንደኛ ቆሮንቶስ መልእክት ምዕራፍ 9 ቁጥር 24 ላይ፣ በአንደኛ ቆሮንቶስ መልእክት ምዕራፍ 9 ቁጥር 24 ላይ
እኔ ደግሞ ለሌሎች ከሰበኩ በኋላ
የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ ያለ።
ልብ በሉ፣ እንዲህ ያለው ሐዋርያ ለሌሎች ከሰበከ በኋላ የሚጣል እንኳን ከሆነ
ምንኛ ቢሆንልኝ የሚያስብል ይመስላችኋል?
ለሌሎች ከሰበኩ በኋላ እኔ ደግሞ ምን የሆንኩ እንዳልሆን። አያችሁ፣ በትንሣኤው ማመን ብቻ አይደለም፣ እስከ ሶስተኛው ሰማይ ድረስ ብትነጠቅ እንኳን
ልትጣል ትችላለህ።
አንዴ የዳነ
ለዘላለም የዳነ የሚል ነገር የለውም።
እኔ ደግሞ የተጣልኩ እንዳልሆን ነው የሚለው። ሰብከ፣ ቆርበ፣ መንነ፣ መንኩሰ፣ ዘግተህ
ልትጣል ትችላለህ። ይህንን ነው የሚለው።
እኔ ደግሞ የተጣልኩ እንዳልሆን
ሥጋዬን እየጎሰምኩ አስገዛዋለሁ።
አያችሁ፣ ከሰበኩ በኋላ መጣል አለ፣ ከተንከራተቱ በኋላ መውደቅ አለ።
ይህንን ነው የሚነግረው።
ለዚህ እኮ ነው ቢሆንልኝ የሚለው። ለምንድን ነው ካላችሁኝ፣ እንዳይጣል መጣል አለ። አንድ ጊዜ ሳምን ቁጭ ብያለሁ፣ ጨርሻለሁ፣ ድኛለሁ፣ ጸድቄያለሁ አይደለም የሚለን፣ እንዳልጣል እፈራለሁ እኮ ነው የሚለው።
እንዳልጣል። መጣል ምንድን ነው? እሷን በራሱ በቅዱስ ጳውሎስ መልእክት እንተረጉማታለን። አንዳንዶች እያንዳንዷን ቆል እስኪተረጎምላቸው ድረስ እንኳን አይባንኑ።
ምንድን ነው መጣል? እንዳልጣል ሲል ምን ማለት ነው? እንዳልረሳ ማለቱ ነው። ከስብከት አገልግሎት እንዳያባረረኝ ማለቱ ነው። ከቤተ ክርስቲያን እረኝነት ዝቅ እንዳያደርገኝ ማለቱ ነው። አሁን ከከበርኩበት ማዕረግ ታናሽ እንዳያደርገኝ ማለቱ ነው።
አይደለም።
እና መጣል ምንድን ነው?
ላንብብላችሁ። ዕብራውያን ምዕራፍ 6 ከቁጥር 6 እስከ 8። ዕብራውያን ምዕራፍ 6 ከቁጥር 6 እስከ 8 እንዲህ ይላል።
እሾህና ኩርንችትን ዝናብን ስለምትጠጣ መሬት ያወራና ፍሬ ካላፈራች ምን እንደምትሆን ሲነግረን፣ እሾህና ኩርንችትን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋ መቃጠል ነው ይላችኋል።
አያችሁ፣
የተጣለች ናት ማለት ምን ማለት ነው? ትረገማለች ማለት ነው። የተጣለች ናት ማለት ምን ማለት ነው? ለመቃጠል የቀረበች ናት ማለት ነው። እንዳልጣል ማለቱ ምን ማለቱ ነው?
እንዳልረገም ማለቱ ነው።
እንዳልጣል ማለቱ ምን ማለቱ ነው? እንዳልቃጠል ማለቱ ነው። ስለዚህ
ወደ ሙታን ትንሣኤ ልደርስ
ቢሆንልኝ ብሎ ነው የሚጮኸው ቅዱስ ጳውሎስ። በትንሣኤው አምኛለሁ፣ በመከራው ተካፍያለሁ፣ በሞቱም እንኳን መስየው ወደ ሙታን እንኳን ትንሣኤ በደረስኩ ቢሆንልኝ ባረገው መድኃኒዓለም። እንዲህ ያለ ታላቅ ሰው እንዲህ ካለ አንተ ምንኛ ደፍረህ ነው አንዴ ድኛለሁ የምትለው? እውነት ነው። እግዚአብሔር ያድነናል ማለት ዳግመኛ መጥቶ መከራ አይቀበልም፣ ዳግመኛ መጥቶ አይሰቀልም፣ ዳግመኛ መጥቶ መቃብር አይገባም ማለት እንጂ ስጋን አትጎስምም ማለት አይደለም። እሱ ዳግመኛ ይመጣል ማለት ነው። አንድ አድኖሃል። ከዛ በኋላስ አንተ ከሰራዊት አጋንንት ጋር አትጋደልም ማለት አይደለም። ተጋድሎ አለብን። ትእዛዙን አትፈጽምም ማለት አለብን አይደለም። ትእዛዙን ትፈጽማለህ። ስለሰጠ በሚመጣው ኃጢአት ገና ጸጋው ያድናል አይደለም። ንስሐ ትገባለህ። እንደዚህ ነው የሚለው። አንድ መሐንዲስ ከፍ ያለ ህንፃን ከገነባ በኋላ ክርስቲያኖች ከፍ ያለው ህንፃ ላይ መሐንዲሱ ሲቆም ራሱ ስለገነባው እንደ ልቡ አይደለም የሚርመሰመስበት፣ በጥንቃቄ ነው የሚቆመው። ከፍ ባለ ቦታ ላይ የሚቆም ጥንቃቄ ስለሚያስፈልገው መሐንዲስ እንኳን ቢሆን ራሱ ገንብቶት እንኳን ቢሆን በጥንቃቄ ነው የሚቆመው። ለዚህ ነው መጽሐፍ ቅዱስ ወደ 6 ጊዜ ዕብራውያን ላይ ብቻ ተጠንቀቁ የሚለን። አያችሁ፣ ቆሞ ማፍረስ፣ ተጠምቆ አምኖ መካድ፣ ተጠምቆ መውጣት፣ መንኖ መመለስ ስላለ እኮ ነው ተጠንቀቁ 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 የሚለን። ይህን ሐዋርያ ይህን ልዩ መሐንዲስ ተመልከቱት። እንዲህ ከፍ ካለ ቦታ ታንጾ ሲያበቃ እንዴት እንደሚጠነቀቅ እዩት። በጣም ጥንቁቅ ነው የሆነው። አምኛለሁ፣ እካፈላለሁ፣ መስላለሁ፣ ግንስ ቢሆንልኝ እዛ ደግሞ ባበቃኝ ብሎ ነው የሚለማመጠው። ቢሆንልኝ እያለ የምን እርግጠኛ ቢሆን እኮ በቃ ገብቻለሁ አለቀ። ዛሬ እንደሚጮህ ሲጮህ ነበር ጳውሎስ። እንደዚህ አድርጎ አያውቅም። ሌሎችን መልእክታት ከዚህ በኋላ አነብላችኋለሁ። አንድ ሌላ መልእክት ላንብብላችሁ። እዚሁ ዕብራውያን 6 ላይ ቤት ስትገቡ አንብቡት። ይኸውላችሁ ብዙ ጸጋዎችን ከተቀበሉ በኋላ ሊስቱና ሊወድቁ የሚችሉ እንዳሉ መጽሐፍ ቅዱስ ይነግረናል። አንድ የዳነ ለዘላለም ዳነ የሚል ታሪክ የለም። እነ ዴማስ ተሰሎንቄ ላይ ሸሽተዋል። ያመኑ በምግባራቸው ወጥተዋል። እነ አናንያና ሰጲራ በመንፈስ ቅዱስ አታላይነት ወድቀዋል፣ ተቀስፈዋል። አንዳንዶች አላመኑም፣ አምነዋል። ይኸው ከነዚህ ጸጋዎች የቀመሷቸውን እስኪ ተመልከቱ፣ ላንብብላችሁ። ዕብራውያን ምዕራፍ 6 አንድ ጊዜ ብርሃን የበራላቸውን ልብ በሉ፣ ሰማያዊ ስጦታ የቀመሱትን 2፣ የመንፈስ ቅዱስ ተካፋይ የሆኑትን 3፣ መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለምን ኃይል የቀመሱትን እንዲህ ካሉ ታላላቅ ስጦታዎች ተካፋይ የነበሩትን ኋላም የካዱትን ይልላችኋል። አያችሁ፣ የመንፈስ ቅዱስ ተካፋይ ሆኖ ብርሃን በርቶልኛል እንደሚሉት አንዴ በርቶልኛል እንደሚሉት ብርሃን የበራላቸው ሊጨልምባቸው፣ ተካፋይ የሆኑት ሊረሱት ሊተውት ሊክዱት እንደሚችል አንድ ጊዜ ብርሃን የበራላቸው ሰማያዊ ስጦታን የቀመሱትን የመንፈስ ቅዱስ ተካፋይ የሆኑትን መልካሙን የእግዚአብሔርን ቃል ሊመጣ ያለውንም የዓለምን ኃይል የቀመሱትን ኋላም የካዱትን እነሱን ለንስሐ ፈጽሞ ማቅረብ እንደገና ማምጣት የማይቻል ነው እስኪል ድረስ አያችሁ። ከነዚህ ጸጋዎች አንዱን እንኳን የማናሟላ እንደምን እርግጠኞች መሆን እንችላለን? በብርሃን ውስጥ እየተመላለስን እስከ መጨረሻው አቅታ እንደምንኖር ምን ያህል እርግጠኞች መሆን እንችላለን? እሱ የታመነ ሆኖ ይኖራል። እኛ ግን በድካም ብንክደውስ እንዴት እርግጠኞች መሆን እንችላለን? ወገኖቼ ይሄን ሁሉ ጸጋ አጽንተንና አቆይተን መኖር እንደምንችል ምን ያህል እርግጠኞች ነን?
ለዚህ ነው ቢሆንልኝ ብሎ የጮኸው። መጽሐፍ ቅዱስ የሚያስተምረው ይህንን ነው ወገኖቼ። ያመነ ሰው በቃ እርግጠኛ ሆኗልን? ያመነ ሰው በቃ አንዴ ካመነ ጸድቋልን? መዳኑ ተረጋግጧልን? እምነቱ መዳኑን አረጋግጦለታልን? ጥቂት ቃል ሌላ የእግዚአብሔር ቃል ጨምርላችሁ። ዕብራውያን ምዕራፍ 11 ነው ማነብላችሁ። ትምህርት ስለሆነ ልብ ብላችሁ ተከታተሉ። እንዲህ ይላል ዕብራውያን ምዕራፍ 11 ስለ አይሁድና ስለ አሕዛብ ነው የሚያስተምረው ቅዱስ ጳውሎስ። አሕዛብ በኢየሱስ ክርስቶስ አመኑ፣ አይሁድስ በኢየሱስ ክርስቶስ አላመኑ። አሕዛባዊውን እንዲህ ብሎ ይለዋል ቅዱስ ጳውሎስ። ምን ይለዋል? እነርሱ ካለማመን የተነሳ ተሰበሩ ይላል። ከግንዱ አልገቡም፣ ቅርንጫፎቹ ወደቁ፣ ተሰበሩ። ማን? ያላመኑት እነማን? አይሁድ። እነርሱ ካለማመን የተነሳ ምን ሆኑ? ተሰበሩ። አንተም ከእምነት የተነሳ ምን ብለሃል? ቆመሃል። ከምን የተነሳ? ከምን የተነሳ? ከእምነት የተነሳ ቆመሃል፣ አምነሃል። ስላመንክ ምን ብለሃል? አልተሰበርክም። ምን ብለሃል? ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። ስለቆምክ ስላመንክ ምን በል? ፍራ። ወገኖቼ የሚፈራ ሰው እርግጠኛ ቢሆን ነው ወይስ እርግጠኛ ባይሆን ነው? የሚፈራ ሰው እንዴ! በመፍራት ውስጥ ምን እርግጠኝነት አለ? ግልጽ እኮ ነው። የሚፈራው እኮ ተቆርጦ እንዳይጣል፣ የሚፈራው እኮ እንዳይተው ነው። የሚፈራው እኮ እንዳይረገም ነው። የሚፈራው እኮ እንዳይቃጠል ነው። ለዚህ ነው ስጋውን መጎሰም ያስፈለገው። እግዚአብሔር የማዳኑን በር ከፍቷል። አንተ ግን በድካም አልገባበትም ካልክ እግዚአብሔር ምን ያደርጋል? ምን ያደርግልሃል? ፍራ እንጂ የትዕቢትን ነገር እንዴ! ፉከራ ምንድን ነው? ትሰሟቸዋላችሁ። ፉከራና ቀረርቶ ምንድን ነው? ፍራ። ያውችን ቤተ ክርስቲያን ቸርነቱን እታመናለች፣ በፍርሃት ደግሞ ትያዛለች። ፍራ ፍራ እንጂ የትዕቢትን ነገር አታስብ፣ አትታበይ። ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል፣ በቀኙ ቆሜያለሁ አይልም። ፍራ እንጂ የትዕቢትን ነገር አታስብ አለና ይቀጥላል። ምን ይላል? በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ልብ በሉ። በቸርነቱ ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ ግን አንተ ደግሞ ምን ትላለህ? ትቆረጣለህ። ማነህ አንተ? ማነህ አንተ? ቅድም ብያችኋለሁ። እነርሱ እነማን ናቸው? ያላመኑ አሕዛብ አይደሉም። ያላመኑ አይሁድ እነርሱ ካለማመን የተነሳ ምን ሆኑ? ተሰበሩ። አንተስ አሕዛባዊው ከማመን የተነሳ ምን ብለሃል? ቆመሃል። በቸርነቱ ግን ጸንተህ ካልቆምክ፣ ያለዚያ አንተ ደግሞ ምን አይነቱ ሰው በእምነት ቆሜያለሁ ያልከው አንተ በቸርነቱ ግን ጸንተህ ካልኖርክ ምን ትሆናለህ? ትቆረጣለህ። ታዲያ ቢሆንልኝ ቢል ምን ማለቱ እንደሆነ ገባችሁ? እንዳልቆረጥ እኮ ነው። ይኸውላችሁ መፍራት ፉከራ ጋር አይገናኝም። ፍርሃት እንጂ ፉከራ የለውም ክርስትና። ይኸው ስራ ነው የሚለን። ለምን? እንዳይቆረጥ ስለሚፈራ። መጽሐፍ ቅዱስ በግልጽ የሚለውን አንብባችኋል። ማንም የቆመ የሚመስለው ሁላችሁም አታውቋትም? እንዳይወድቅ ይኸውላችሁ የቆመው በምንድን ነው? ቅድም አላነበብኩላችሁ? በእምነት መውደቅና መጠንቀቅ ካለ እርግጠኝነት የት አለ? ለዚህ እኮ ነው የቆመ የሚመስለው እንዳይወድቅ ምን ይበል? ይጠንቀቅ። ለምንድን ነው ግን የሚቆረጠው? በቸርነቱ ጸንተህ ባትኖር፣ ባመንከው ሃይማኖት ጸንተህ ባትኖር፣ አንድ ባመንከው ሃይማኖት ብቻ ጸንተህ ባትኖር ይመስላል? አይደለም። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ በመልካም ስራ እንዲጸኑ ይማሩ ይላል ቅዱስ ጳውሎስ። ልብ ብለህ አዳምጠኝ። ከወገናችንም ያሉት ደግሞ ይላል አማኞች ናቸው? አማኞች አይደሉም? አማኞች ናቸው። ከወገናችንም ያሉት ደግሞ ከተባሉ አማኞች እኮ ናቸው። እኒህ አማኞች ፍሬ ቢስ ሆነው እንዳይቀሩ። አየህ፣ ፍሬ ቢስ ሆነው ከቀሩ ምን ስለሚሆኑ? በእምነት ብቻ አይደለም ፍሬ ቢስ የሚኮነው ምን ሲያደርጉ ነው ካላችሁኝ፣ በመልካም ስራ እንዲጸኑ ይማሩ። መልካም ስራ ከሌላቸው ፍሬ ቢሶች ናቸው። ፍሬ ቢሶች ከሆኑ ደግሞ መቆረጣቸው አይቀርም። ፍሬ ቢስ እንዳልሆን እባክህ ቢሆንልኝ ፍሬ ቢስ ሆኜ እንዳልቆረጥ ወደ ሙታን ትንሣኤ ልደርስ እመኛለሁ የሚለን ለዚህ ነው። ያላችሁ አማኝ እንኳን አማኝ በኋላ አመጣበታለሁ። እንኳን አማኝ ጻድቅ እንኳን ብትሆን ልትቆረጥ ትችላለህ። ካልጸናህ ነው። ጽናት ይኸውላችሁ፣ እስኪ በጽናት በኩል እርግጠኝነት አለ አለ ወይ? ጽናት ሂደትን ይፈልጋል አይደል እንዴ? በሂደት ውስጥ እርግጠኝነት እየቀረበ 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 ይመጣል እንጂ ሙሉ እርግጠኝነት አይገኝም። ይሄንን በመጽሐፍ ቅዱስ ቃል አስደግፌ ላብራራላችሁ። ከኔ ጋር ናችሁ? ጮኩባችሁ እንዴ? ልብ ብላችሁ አዳምጡኝ። ስለ መዳናችን ነው የምናወራው። መጽሐፍ ቅዱስ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 4 ቁጥር 13 ላይ እስከ መጨረሻው የሚጸና እርሱ ምን ይላል? ምን ይላል? ምን ይላል? ምንም ያረግ የሚያምን ነው የሚጸና። በምን የሚጸና? በእምነቱ የሚጸና። በምን የሚጸና? በመልካም ምግባር የሚጸና። በምን የሚጸና? በመታዘዝ የሚጸና፣ እስከ መጨረሻው የሚጸና ነው የሚድነው። አያችሁ፣ ጽናት እስከ መጨረሻው ነው። እየሰማችሁ ነው? ታዲያ እስከ መጨረሻው የሚጸና ከሆነ ዛሬ ላይ ስላመንኩኝ ድኛለሁ ብዬ እርግጠኛ መሆን አልችልም። ይሄንን ቅዱስ ቆጵሪያኖስ Saint Cyprian እቺን ክፍል እንዲህ ብሎ ተርጉሟታል። ልብ ብላችሁ ተመልከቱኝ፣ ተከታተሉ። እንዲህ ይላል ቅዱስ ቆጵሪያኖስ Saint Cyprian እቺን ክፍል ሲተረጉም ይላል፣ እስከ መጨረሻው የሚጸና ይድናል ተብሏል። ስለዚህ ይላል ከዚህ ፍጻሜ በፊት፣ ከየትኛው ፍጻሜ? ከመጨረሻው ፍጻሜ በፊት ያለ ማናቸውም ነገር ቢሆን ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትንና ሙሉ ውጤትን ያገኘንበት ከጫፍ የደረስንበት የመጨረሻ ነጥብ አይደለም። ከዚያች መጨረሻ ጊዜ በፊት ያለ ማናቸውም ነገር ጫፍ የደረስንበት አይደለም። ይልቅስ መሰላሉ ላይ የወጣንበት ነው። አያችሁ፣ እኔና እናንተ በመዳን መንገድ ውስጥ ገብተናል። በመሰላሉ ላይ መወጣጣት ጀምረናል። ፍጻሜው ግን እስከ መጨረሻው በመጽናት የሚገኝ ነው። ለዚህ ነው እስከ መጨረሻው የሚጸና ይድናል። ከፍጻሜው በፊት ከመጨረሻው ነጥብ በፊት ያለ ማናቸውም ነገር ግን መሰላሉን የምንወጣጣበት እንጂ ሙሉ ለሙሉ ውጤት ያገኘንበት አይደለም። ሙሉ ለሙሉ ውጤት ሳታገኝ እንዴት እርግጠኛ መሆን ትችላለህ ታዲያ? ይኸው ይህንን ነው የሚልህ። እስከ መጨረሻው በመጽናት የሚገኝ ከሆነ ድህነታችን ከዚያ ወዲህ እንደምን እርግጠኛ መሆን ይቻላል? እስከ መጨረሻው እስካልጸና ድረስ ይህን በምን ታውቀዋለህ አንተ? ጽናት ይኑር አትጽና፣ ትውደቅ ትነሳ፣ ትበርታ ትድከም፣ በምን ታውቃለህ? አንተ የዛሬ ብቻ ነህ፣ ነገን አታውቅም። ነገ በሚያመጣውን አታውቅምና ዛሬ ባለው አትመካ ነው እኮ የሚል መጽሐፍ ቅዱስ። የምን እሱ ትምክህትና ፉከራ ነው? ይሄው መጽሐፍ ቅዱስ ነው የሚለው፣ ይሄው ሊቁ ነው የሚያብራራው። ጽናት በጊዜ ይኸውላችሁ ድነት እንደውም ፓትርያርክ ሺኖዳ Salvation in the Heresy of in a Moment በሚለው አስደናቂ መጽሐፋቸው አያሌው ዘኢየሱስም ተርጉሞታል፣ ማንበብ ትችላላችሁ። Salvation is the story of the whole life፣ መዳን የሕይወታችን ሙሉ ታሪክ ውጤት ነው የሚሉት እኮ ለዚህ ነው። አያችሁ፣ ከልደት እስከ ሞት እስከ ነፍስ እቅታ የሚሄደውን ሂደት አንተ አንድ ቀን ስላመንክ እርግጠኛ ልትሆን አትችልም። ይልቅስ ዕለት ዕለት የምትኖርበት ቀን በቀን የምትመላለስበት ነው ድህነት። ይህም ደግሞ አንድ ሊቅ እንዲህ ብሎ ያረጋግጥልሃል። ድህነት ይላል ከልደት እስከ ነፍስ እቅታ ድረስ በትጋት ጠብቀው የሚቀበሉት ነው። ልብ በል፣ ከልደት እስከ ነፍስ እቅታ፣ ከጥምቀት እስከ ፍትሐት፣ ከመነከር እስከ መገነዝ በትጋት ጠብቀው የሚቀበሉት ነው ይልና ድህነታችንን ለመፈጸም ወደ ዘላለማዊ ሕይወት በሚወስደው መንገድ ዕለት ዕለት መመላለስ ግድ ይለናል ነው የሚለው። አንድ ቀን ያመንክ ዕለት በቃ እንደ ሴትዮዋ ዕለቱን ገዳም ገብታ አሉ ማራገብ ተሰጣት። ነግሬያችሁ እንደሆነ አላቅም። ማቀጣጠል እዛ ግብር ቤት እያቀጣጠለች አሉ የሆነች እሳት ጣ ብላ ጠበሰቻት አሉ። ያን ቀን እኮ ነው ገዳም የገባችው። ምን አለች አሉ፣ እኛን ጣድቃን ጣድቃንንማ እንዲህ ካቃጠለን እዛ ቦሌ የሚኖሩትማ እንዴት ይሆኑ አለች አሉ። ዕለቱን ገብታ እኮ ነው። ይሄ እኛ ቤት የለም። በአንድ ጊዜ ድና ጸድቀሃል መንግስት ይህ ሰይጣን ሹክሹክታ ነው። እንደውም እየመጡ አጋንንት ምን ይሉት ነበር ይላል መቃሪዎስ። መቃሪዎስ ሆይ ጸድቀሃል እኮ ይሉታል አሉ በጆሮ እዚህ መንገድ ላይ እንደሚሉት። እሱ ምን ይላቸዋል? አዎ ይላቸዋል። እንዳይመስል አተኛብኝ ጸድቀሃል እኮ ሲሉት ገና ነኝ ይላቸዋል። ገና ነኝ በለው። ይኸውልህ በመንኖ ጥሪት እየኖረ በትጋህ ሌሊት እየኖረ አጋንንት ተገልጠው እኛም አንተኛም አንተም አትተኛም፣ እኛም አንበላም አንተም አትበላም፣ እኛ አንደክምም አንተ አንደክም አልደከምክም አልቻልህም እስኪሉት ድረስ እንዲህ የኖረ ሰው እኮ ነው። ጸድቀሃል ሲሉት ምንድን ነው ያላቸው? ገና ነኝ። አንተዋወቅም። አሁን እዚህ እንዲህ የሚሉ ሰዎች አንተዋወቅም። በደንብ እንተዋወቃለን። በደንብ። አንዲቷ ናት አሁን ከቤተ ክርስቲያን እዚህ እናድስ ብሎ ከሚወጡት አንዷ ጥሩ ባልሆነ ህይወት ትኖራለች። በጣም ጥሩ ባልሆነ፣ በጣም ጥሩ ባልሆነ እና የተጎዳችው ልጅ ትመጣና አሁን አንቺ በዚህ ዝሙት ህይወት ውስጥ እየኖርሽ ክርስቶስን አውቀዋለሁ ስትይ ብላ ጠይቃታለች። ኦርቶዶክሳዊቷ እንዴ በእኔ ላይማ ሴጣን አይሰለጥንብኝ ትላታለች። እና ምን እስኪሆን ነው እንዲህ አይነት መረን የወጣ የዝሙት ህይወት ውስጥ እየኖሩ ሴጣን አይሰለጥንብኝ የሚል? በእግዚአብሔር ላይ የሚዘብት እኮ ሰራዊት እኮ ነው ያለው እንዳይመስልህ። ጽሙድ እንደ በሬ ሆነው ቅሙት እንደ ገበሬ ሆነው ይኖር ገና ነኝ እኮ የሚሉት እኮ ለዚህ ነው። ገና ነኝ ኋላ ልሞት ሲል መላእክት አጅበዋት የመቃሪ ነፍስ ሲያሳርጓት ገና አሁን ጸደቅኩኝ ብሎ አጋንንት ላይ ተሳለቀባቸው። እየወሰዱ ያሳረጓት እቺ ነፍስ። ይሄ የታወቀ ታሪክ ነው። መላእክት ሳይዘምሩልህ፣ መላእክት ሳያሸበሽቡልህ፣ የብርሃን ካባ ሳይሰጥ፣ የብርሃን አክሊል ሳይደፋልህ ገና ነኝ በል። ቢሆንልኝ ያለው እኮ ለዚህ ነው ቅዱስ ጳውሎስ ቢሆንልኝ ገና ነው እየጎሰምኩ አስገዛዋለሁ። እንደውም አንደኛ ቆሮንቶስ ምዕራፍ 4 ላይ የብርሃናት ጌታ ሳይገለጥ በፊት በራሳችሁ እንኳን አትፍረዱ፣ ማንም እንዳይፈርድ ይላል። ምን አስፈረዳን? ጸድቄአለሁ፣ ድኛለሁ፣ ጸድቃችኋል። ማን አንተ ፈራጅ ያደረገ? የብርሃናት ጌታ ሲገለጽ ራሱ ይፈርድላል። እኔ በራሴ ላይ ምንም አላውቅም እኮ ነው ያለው ቅዱስ ጳውሎስ። አንተ ምን አዋቂ ነህ እንዴ? እንኳን የሰማይ እውቀት የምድሩ እውቀት ያቃተ እንዴት አድርገህ። ለዚህ እኮ ነው ቢሆንልኝ እያለ የሚጮህ። እዩ፣ እስከ መጨረሻው የሚጸና ይድናል። ከመጨረሻው በፊት ያለ ማናቸውም ነገር ቢሆን ወደ መዳን ፍጻሜና ጫፍ ነው። አሁን እኛ ቁጭ ብለን የምንሰማው፣ ቆመን የምናስቀድሰው፣ ንስሐ የምንገባው፣ የምንቆርበው ወደ መዳን ፍጻሜ እየገሰገስን ነው። በድህነት መንገድ እየተመላለስን ነው። አንደኛ ክፍልም ሆነ ስድስተኛ ክፍልም ሆነ ስምንተኛ ክፍልም ሆነ 12ኛ ክፍልም ሆነ ምንድን ነው እሱ? ተማሪ ነው እንዴ? ተማሪ ነው። በዚህ መዳን ትምህርት ቤት ውስጥ ነው አሁን እኛ አላደረቀም። ገና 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 ይሄንን ነው እኮ የሚለን። ይሄንን ደግሞ ቅልብጭ ያለች የመጽሐፍ ቅዱስ ማስረጃ ታረጋግጥልናለች። አሁንም እላችሁ ያመንለት መዳናችን ተፈጽሞ ያበቃና የተረጋገጠ አለመሆኑን የሚያስረዳ የእግዚአብሔር ቃል አለ። ምን የሚል? ሮሜ ምዕራፍ 13 ቁጥር 11። ተው፣ ለራሳችሁ ብቻ አይደለም ለሌሎችም ትረፉ። ከተማራችሁ የምር ሌሎችንም ለማገልገል ስሩ። ሴሬሞኒ አይደለም ይሄ አይደለም፣ በፍጹም የምር ያዙት። አንዲት ነገር ከያዛችሁ ይበቃል። አንዲት ይሄን ሁሉ ከዚህ ውስጥ አንዲቷን ከያዛችሁ በቂው ነው ለእግዚአብሔር። በአንዲቷ ከተጽናናችሁ፣ በአንዲቷ ከጸናችሁ በቂው፣ ሁሉንም አይደለም፣ አንዲቷ። እንዲህ ይላል ሮሜ ምዕራፍ 13 ላይ ካመንበት ጊዜ ይልቅ ይልላችኋል። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና። ይኸውላችሁ ካመንበት ጊዜ ይልቅ ይኸውላችሁ ማመን መዳን የምንጀምርበት ጊዜ ነው። መዳናችን ግን ወደኛ እየቀረበ ነው። ካመንበት ጊዜ ይልቅ ማለት ካመንበት ጊዜ ይበልጥ መዳናችን ወደኛ። አያችሁ፣ የማመን ጊዜ መዳናችን ያረጋገጥንበት ጊዜ አለመሆኑን የምታውቁት ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና ሌሊቱም አልፏል። በብርሃን እንመላለስ፣ በስካር አይሁን፣ በዘፈን አይሁን፣ በመዳራት አይሁን እያለ ይቀጥልላችኋል። ከጨለማ ስራ እየወጣን ወደ ብርሃን ስራ ስንመጣ መዳናችን ወደኛ እየቀረበ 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 ይመጣል። ካመንበት ጊዜ ይልቅ የሚበልጠው መዳን ወደኛ እየቀረበ ካለ መዳን ሂደት እንደሆነ ተከታተሉት። ይኸውላችሁ ማመን መጀመሪያ ነው እንጂ መጨረሻ አይደለም። ይኸውላችሁ ማመን መሰረት ነው እንጂ መደምደሚያ አይደለም። ይኸውላችሁ ማመን መነሻ ነው እንጂ መፈጸሚያ አይደለም። ለዚህ ነው ካመንበት ጊዜ ይልቅ የሚለን መጽሐፍ ቅዱስ። ያበቃና የተፈጸመ አይደለም። እዛ ጋር መሰረት ነው ማመናችን። አንድ ሰው ቤት ለመስራት መሰረት አውጥቶ የጨረሰለት፣ ልክ መሰረቱን ያወጣለት ኑ ቤት መርቁልኝ ቢላችሁ ትሄዳላችሁ? ትሄዳላችሁ? ኧረ አዎ የሚሉ አሉ። መሰረት ገቢ ማሰባሰቢያ ነው እንጂ የቤት ምርቃት ነው እንዴ? መሰረት ሲያወጣ መርቁልኝ፣ ይሄ አይሆንም። ቤት ቤት የሚባለው መሰረት ሲወጣ አይደለም። ከመቼ ወዲህ ነው እንደዚህ የሆነው? ቤት ቤት የሚባለው ጣራና ግድግዳ ሲኖረው ነው። ቤት ቤት የሚባለው በዚህ ዘመን የማጠናቀቂያ ስራዎች ሲሟሉለት ነው። አይደለም? አይደለም? አሜን እሰ መሰረት ይእቲ፣ ሃይማኖት መሰረት ናት። ምግባርና ትሩፋት ደግሞ ጣራና ግድግዳ ናቸው እንዳለ ሊቁ። አየህ፣ ካመንበት ጊዜ ይልቅ የሚለው ይሄ ነው። እንደውም አንድ ሊቅ ምን ይላል? ማመን ችግኝ እንደመትከል ነው ይላል። ችግኝ መትከል ብቻ በቂ እንዳልሆነ ሁሉ በመድህኑ በኢየሱስ ማመን ብቻ በቂ አይደለም ይላል ይህ ሊቅ። እየሰማችሁ ነው። መተከሉ በቂ አለመሆኑ ምን ያስፈልገዋል? ውሃ ያስፈልገዋል። ምን ያስፈልገዋል? አረም ያስፈልገዋል። ምን ያስፈልገዋል? ውሃ ማጠጣት ያስፈልገዋል። ምን ያስፈልገዋል? ከነፋስ መከላከል ያስፈልገዋል። ምን ያስፈልገዋል? እንክብካቤ ያስፈልገዋል። መተከል ብቻ በቂ እንዳልሆነ በመድህኑ ማመን ብቻ በቂ አይደለም። ለዚህ እኮ ነው ተጋደሉ የሚለን። በጠበበው በር ለመግባት ተጋደሉ። እኔና እናንተ መዳናችን ፍጹም ስናምን የተረጋገጠ ከሆነ ምን በወጣን የምንጋደለው? ለዚህ እኮ ነው እሱ ተጋደሉ የሚል ቃል በሙሉ ገንጥለው ገንጥለው የሸሹት። በቃ እንዴ እንደውም ድሮ በሰንበት ትምህርት ቤት አንድ ወጣት ልጅ በዚህ ርዕሰ ጉዳይ ስንወያይ ነግሬያችሁ እንደሆነ አላውቅም፣ ከደገምኩትም ጥሩ ነው።
ድኛለሁ፣ ጸድቄያለሁ፣ መንግሥተ ሰማያት ገብቻለሁ፣ ከኢየሱስ አጠገብ ተቀምጫለሁ ምናምን አለ። ለመሆኑ ኃጢአት ትሰራለህ አለው አንድ ወዳጃችን። አዎ እሱማ ኃጢአት እሰራለሁ፣ ሰው አይደለሁ እንዴ አለ። እሺ ስም ማን ነው? በዚህ ጸድቀሃል፣ በዚህ ኃጢአት ትሰራለህ። እሺ ማን እንበል ብሎ መጽሐፍ ቅዱስ ይሰጠዋል ስሙን እንዲያስተዋውቅ። ስሙን ምን ብሎ ነገር? የዳነ ኃጥእ እባላለሁ ብሎ ነገር። እንዲህ ከሆነማ እንዲህ ማን እዚህ ምድር ላይ ይቀራል? አንተ ደስ አይልም? የዳነ ኃጥእ። ለዚህ እኮ ነው አማኝ ይላሉ። በየትኛውም ድካም ውስጥ እንኳን ቢገኝ አይኮነንም እስከ ማለት የደረሱት። እነዚህ የሰሞኑ ተሐድሶች ደግሞ የ speed ጉዳይ ነው ይላሉ። የ speed ጉዳይ ነው እንጂ ሁላችንም መግባታችን አይቀርም ይሉላቸዋል። አሁን speed ነው። አንዱ ፈጥኖ ይሄዳል፣ አንዱ ይዘገያል፣ ያው ይደክማል፣ ይወድቃል፣ ኃጢአት ይሰራል እንጂ ያው መግባታችን አይቀርም። የ speed ጉዳይ። የዳነ ኃጥእ ለሚባሉ ሰዎች እግዚአብሔር ሌላ ስነ ፍጥረት መፍጠር ሳይኖርበት ይቀራል ብላችሁ ነው? ለምን petition ተፈራርመን አናስገባም? ከመንግስተ ሰማያት ትንሽ፣ ከገሃነመ እሳት ትንሽ mix remix አድርጎ ለዳኑ ኃጥኦች ማዘጋጀት ሳይኖርበት ሌላ የቤት ስራ ሳይጠብቀው ይቀራል። ይኸውላችሁ ድኛለሁ፣ መንግስተ ሰማያት እንደምወርስ አረጋግጣለሁ የሚሉት ካለፈው ኃጢአት እኮ ብቻ ቢሆን በጣም ጥሩ ነበር። እናንተ ገና ከሚመጣው እንደሚሉ ታውቃለህ። እጅግ ይሄን ማለት እኮ ድኛለሁ፣ መንግስተ ሰማያት ገብቻለሁ፣ አረጋግጫለሁ የሚባል ከሆነ ኃጢአት እንደማልሰራ እርግጠኛ ነኝ ማለት ነው። ምክንያቱም ኃጢአት የምትሰራ ነፍስ እርሷ ምን ትሆናለች? ትሞታለች። እንዴ እነዚህን የሚያደርጉ ወደ መንግስተ ሰማያት የሚገቡ አይደሉም እኮ ነው የሚላቸው። አምስቱ ውሾች እኮ ነው የሚላቸው። ከዚህ በላይ ሴጣን አለ? ከዚህ በላይ የአጋንንት ትምህርት አለ? ኃጢአት እንደማልሰራ እርግጠኛ ነኝ ማለታቸው። ኃጢአት እንኳ ብሰራ ንስሐ እንደምገባ እርግጠኛ ነኝ ማለታቸው። ንስሐ ብገባ እንኳን ንስሐዬ ተቀባይነት እንዳለው እርግጠኛ ነኝ ማለታቸው። አሁን በዚህ ሁሉ እርግጠኛ መሆን ይቻላል? ያም እንዲህ እየተኖረ ከባድ ነው፣ ከባድ ነው። ጥቂት ምሳሌዎችን ልናገርና ወደ ትምህርት መጠቅለያ ልሂድ። አንድ ብርቱ ምሳሌ ቅዱስ ጳውሎስ አስቀምጧል። ይኸው የእስራኤላውያን ከግብፅ መውጣት ነው። ምሳሌውን ከአማናዊው ጋር እያዛመዱ መፍታት ለትምህርታችን ጥሩ አብነት ይሆናል። እነሱን አብነት አድርጎ ያቀርባል። እስራኤል እግዚአብሔርን አምነው ተስፋ አድርገው ሲጠብቁት ኖረዋል። በጊዜው ጊዜ በራሔል እንባ የሕዝቤን መከራ በእውነት አየሁ ብሎ እግዚአብሔር ፈርዖን ላይ ብላቴናውን ልጁን ልኳል። ልቀቅ ሲለው እግዚአብሔርንም አላውቅም እስራኤልንም አልለቅም ብሎ ፈርዖን ተገዳድሯል። ኋላም በግ አፍስሎ የፋሲካውን በግ አረዱ፣ ስጋውን በሉ፣ ደሙን በቤታቸው ጉበን ላይ ቀቡ። ቀሳፊ ሞት ቀሳፊ መልአክ መጣ፣ ደሙን እያየ አለፈ። እስራኤል ተረፉ፣ የግብፃውያን ደም ጎረፈ። ባህሩን ተሻገሩ፣ በደመና መካከል አለፉ። ቅዱስ ጳውሎስ እንዲህ ይላል፣ ልብ በሉ። በመቃኑ ደም በስጋው መብላት አምነዋልና ስጋውንና ደሙን ለተቀበሉ ክርስቲያኖች ምሳሌ ሆኑ። ሁሉም በባህር መካከል ተጠመቁ እንዳለ ቅዱስ ጳውሎስ ባህሩ እና ደመናው የጥምቀት ምሳሌ ሆናቸው፣ አለፉ። ልብ በሉ። በዚያ በምድረ በዳ ጉዞ ግን ከግብፅ የወጡት በሙሉ ምድረ ርስት ከነዓን መቼ ገቡ? ሁሉም ገብተው በሚበዙት እግዚአብሔር ደስ አላለውም ይላል። ስለዚህ እየተንጠባጠቡ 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 በምድረ በዳ ወደቁ።
ምድረ ርስት ከነዓን የገቡት ከመጀመሪያው ትውልድ ስንት ሰዎች ይመስሏቸዋል? ሁለት ሰዎች። ማንና ማን? ኢያሱና ካሌብ። በ40 ዓመቱ በ80 ዓመቱ ጉልበታም ነኝ ያለው ካሌብ ቂርያት አርባቅን ለሚመታ ቂርያት ሴፋርን ለሚይዝ ልጄን አክሳን አጋባዋለሁ እስኪል ድረስ ገባ። ኢያሱም ገባ። ሸመገልክ፣ አረጀህ፣ ምድሪቱ ግን ያው ተመልከታት እስኪባል ድረስ ኢያሱና ካሌብ። ሌሎቹስ በምድረ በዳ የተወለዱ አዲስ ትውልድ ነበሩ። ታዲያ ሌሎቹ ለምን ቀሩ? የፋሲካውን በግ በልተዋል። በመቃኑ ደሙን ቀብተዋል። የጥምቀት ምሳሌ የሆነውን በባህሩ መካከል ተጠምቀዋል። በደመናው ተከበዋል። ታዲያ ለምን አልገቡም ካላችሁ ይሄው መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ይህንን የሚያስረዳን ዕብራውያን ምዕራፍ 4 ነው። እንዲህ ይላል። ምን ይላል መሰላችሁ? ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ይላል። ቀድሞ የምስራች የተሰበከላቸው አይሁድ ናቸው። አላመኑም እንዳትሉ አምነዋል። ምሳሌዋ የሆነችውን ስርዓተ ቁርባንን በጥላነት በምሳሌነት ፈጽመዋል። አልተጠመቁ። ይኸውላችሁ እያንዳንዷን ስዕል ዲዛይን ነው እኮ እግዚአብሔር እየሰራ ያቆዩ። አልገቡም። ለምን አልገቡም? ባለማመናቸው ነው አይደለም። እና በምንድን ነው የምስራች የተሰበከላቸው? ባለመታዘዝ ጠንቅ ስላልገቡ። በምድር ያልገቡት ጮክ በሉልኝ። ቢሆንልኝ ታዛዥ እንዲሆን፣ ባልታዘዘውስ እንዳልገባ የሚያደርገኝ አለመታዘዜ ነው። ቢሆንልኝ እኮ ነው ያለው። አለመታዘዝ እኮ በእምነት ብቻ፣ በኃጢአት አጉረመረሙ፣ ዝሙት ሰሩ፣ እግዚአብሔርን አሙ፣ የእግዚአብሔርን ባሪያ ሙሴንም ጭምር አሙ፣ ክፉ ወሬ አወሩ፣ አልታዘዙም። በምድረ በዳ ወደቁ። ባለመታዘዛቸው ጠንቅ ስላልገቡ ይላል ቁጥር 7፣ ዕብራውያን ምዕራፍ 4 ቁጥር 7። ቁጥር 11 ደግሞ በደንብ ግልጽ ያደርገዋል። ይኸው ያን ምሳሌ ከዚህ ጋር እንዴት እንደሚያገናኝ እንግዲህ ይላል። ከኔ ጋር ናቸው፣ አይዟችሁ ጨርሻለሁ። እንግዲህ እንደዚያ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። እየሰማችሁኝ ነው? እንደዚያ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት ምን እንበል? እንትጋ። አያችሁ፣ የጀመሩ ሁሉ አልጨረሱ፣ የወጡ ሁሉ አልገቡ። በምን ካላችሁም ባለመታዘዝ። ትታዘዝ አትታዘዝ በምን እርግጠኛ ትሆናለህ? አሁን እስከ ሞት ድረስ የታመንክ ሁን የሚለው መታዘዝ እስከ ሞት ድረስ መገለጥ ስላለበት እኮ። ያ መነኩሴ መነኩሴን ካልሞተ አትመኑት ያለው ለዚህ አይደል? ትዝ አይላችሁም? አርጅተሃል፣ ጀጅተሃል፣ በቃ አሁን እኮ ለአንተ የሚገባው እንክብካቤ ነው አሉትና ከገዳሙ ወደ አንድ ደግ ምዕመን ወደ ከተማ ላኩት ይላል። ከተማ ገብቶ መብላት ሲጀምር ማረስ ሲጀምር የሸመገለው ጎበዝ ሆነ፣ የተጨራመተው በደንብ አድርጎ ቀና አለ። ሌላ ሰው ሆነላችሁ። ድቀት ደረሰው፣ ወደቀ። ልጅ ወለደ። ልጁን ይዞት ሄዶ ይላል እዛ ገዳም መነኩሴን ከእንግዲህ ወዲህ ካልሞተ እንዳታምኑት ብሎ እያለቀሰ ተመለሰ ይላል። ራስን እንዴት አድርገህ ታምነዋለህ? እግዚአብሔር የታመነ ነው። ሃይማኖትሰ ጥይቅት ይእቲ ለዘይሴፈዋ። ሃይማኖትማ እንደምታወርሰን እርግጠኛ ነን። ሃይማኖታችን ታወርሰናለች። ራሳችንን ግን አናምነው፣ እንጠራጠረዋለን። ስለዚህ እንዳልገባ የሚያደርግ መዳናችንን የሚያሳጣን እርግጠኛ የማያደርገን እንታዘዝ አንታዘዝ በምን እናውቀው? ለዚህ ነው ተጠንቀቁ ተባለ። ለዚህ ነው በመፍራትና በመንቀጥቀጥ የሚለው።
መንቀጥቀጥ እኮ ከመፍራት ትንሽ ከፍ ያለ ደረጃ ነው ያለው።
ለምን? እርግጠኞች ስላለ ቢሆንልኝ የሚለው ለዚህ ነው። መዳናችን የሚፈጸመው በምንድን ነው ካላችሁ የእግዚአብሔርን ፈቃድ ስንፈጽም ነው። የእግዚአብሔርን ፈቃድ የምንፈጽመው እስከ መጨረሻ ሕይወታችን እቅታ ነው። እሷ እስካልተገለጠች ድረስ እንዴት አድርገን የተሰጠንን የተስፋ ቃል ማግኘታችን እርግጠኛ መሆን እንችላለን? የእግዚአብሔር ቃል እንዲህ ይላል። ቅዱስ ጴጥሮስ በመልእክቱ ምዕራፍ 4 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ይላል። ልብ በሉ። ሶስት ነገር ነው የሚጠቅሰው። አንደኛ የእግዚአብሔርን ፈቃድ አድርጋችሁ፣ ሁለተኛ የተሰጣችሁን የተስፋ ቃል፣ ሶስተኛ መጽናት ያስፈልጋችኋልና ይላል። የተሰጠን የተስፋ ቃል ምንድን ነው ካላችሁ ምን ይመስላችኋል? የተሰጠን የተስፋ ቃል ምንድን ነው? መዳን ነው አይደለ? መንግሥተ ሰማያት መውረስ ነው አይደለ? የመዳንንም ተስፋ እንደ ራስ ቁር እየለበስን ይላል። መዳናችን ነው የተሰጠን የተስፋ ቃል።
የተሰጠንን የተስፋ ቃል መዳናችንን
እንድናረጋግጥ የእግዚአብሔርን ፈቃድ በመፈጸም መኖር ያስፈልጋል።
የእግዚአብሔርን ፈቃድ የምንፈጽመው አንድ ጊዜ ብቻ ነው
እንዴ? አይደለም። እስከ መቼ ድረስ ነው? እስከ መጨረሻው ጽናት ድረስ። ለዚህ ነው የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን የተስፋ ቃል እንድታገኙ ምን ያስፈልጋችኋል? መጽናት ያስፈልጋችኋል። እየሰማችሁ ነው? ጥቂት ነጥቦችን ላንሳና ላብቃ። ክርስቲያኖች መዳናችን አንድ ጊዜ በማመናችን ብቻ የተረጋገጠ ከሆነ እኔና እናንተን እግዚአብሔርን የምናምነው ነው፣ በመከራው ለመካፈል የተዘጋጀ ነው፣ ግን ለመካፈል ገና ያልጀመርነው ጥቂት ጥቂት ለመሞከር ፍላጎት ጉጉት ያለንን እኛ ሰይጣን ለምን ብሎ ይፈትነናል። Already ጸድቀናል፣ አድነናል እኮ። አሁን እኔና እናንተን መፈተን ለሱ ድካም አይደለም። እየሰማችሁ ነው?
ምን ያደርግለት ይዞራል እኛ ጋር ምን ስላረገ?
እውነትም እንደሚሉት ከሆነ መዳናችን ስናምን ብቻ የተረጋገጠ ከሆነ ሰይጣን አማኞችን ለማሳትና ለመጣል ያህል ምን ያደክመዋል? አንተ በቃ ድኛላ ምን ያደርግልኛል? እኔ ጋር
ከእንግዲህ እርሱ በእኔ ላይ እድል ፈንታ ጽዋ ተርታ ከሌለው እኛ ጋር ምን ያደርጋል?
እንዴ ድነናላ በቃ እና ሌላ ጋር አይደለም። ለምንድን ነው እንደ አንበሳ ይዞራል የሚለን እኛ? እንኳን አይረዳቸው እድል ካለው ተስፋ ካለው ካሳተ ብሎ እኮ ነው እኔና እናንተ ጋር ቢዞር። እርግጠኛ ከሆነማ ጀርባውን ሰጥቶ ፊቱን አዙሮ እኮ ነው የሚመለሰው። ጊዜ ለምን ያባክናል? ቀስቱንስ ለምን ይጨርሳል? ጉልበቱንስ ለምን ያደክማል? ለምን busy ይሆናል ሰይጣን? እንደውም እኔና እናንተ ጋር አይደለም የሚተጋው። አንድ ሁለተኛ መጽሐፍ የእግዚአብሔርን ዕቃ ጦር ሁሉ አንሱ በማለት እኔና እናንተን ለውጊያ ያስታጥቀናል። እንዴ ስናምን መዳናችን የተረጋገጠ ከሆነ ምን ያዋጋናል? እኔና እናንተ በቃ እግራችን እርግጥ ፍርስስ እያለ ያነጹ እያለ ምን ያዋጋናል? ውጊያ እኮ እንደሚገባ አድርጎ ባይታገል እኮ ያው እኮ ትግል እኮ ቀላል እኮ አይደለም። እንደሚገባ አድርገህ ታገል እኮ የሚለው ትግሉ ደግሞ ከፍ ያለ ነው። ከዳን ከጸደቅ ከተረጋገጠ ምን ያዋጋናል? እኛ ውጊያ እኮ ምርኮ ያልተረጋገጠ፣ ውጊያ እኮ ድል ያልነሳ፣ ውጊያ እኮ ያልጨረሰ እኮ ነው የሚጠብቀው። ምን ያዋጋናል? አንዳንዶች ከኛ ምንም የሚያስፈልግ ነገር ሳይኖር ብለው የጻፉ ሁሉ አሉ። ታዲያ ለምን አስታጠቀ? መሳሪያው ዝም ብሎ ይዋጋል፣ አንተ ሳትዋጋ። አሁን እሺ በዚህ ሮኬት ብትይዝ ሮኬቱ ዝም ብሎ ይዋጋል? ማን ነው የሚዋጋው? አንተ ነው እንጂ አንተ ምን ያስፈልገው ከኛ? እጅግ የሚደንቀኝ ቃል ድል ለነሳው በእግዚአብሔር ዙፋን እንዲቀመጥ አደርገዋለሁ የሚለው ቃል። አየህ፣
ውጊያ ተዋግተህ ድል ለነሳው ለምን? ጸጋው ብቻ ከሆነ ጸጋውስ ማን ድል ሊነሳ ይችላል? አንተ ድል መንሳት እኮ የሚኖረው ቀድሞ ነው ብርቱ ውጊያና ብርቱ ሰልፍ ሲኖር። እየሰማችሁ ነው? በጸጋው ሲያምን አንድ የመዳኑ ከተረጋገጠ በትግል ሜዳ በውጊያ ወረዳ ለድል መጋደል ምን ያስፈልጋል? ድል ለነሳው ያላችሁ ቢሆንልኝ የሚለው በተጋድሎ ተጋድሎን ጨርሼ ሃይማኖቴን ጠብቅ። ታዲያ ቅዱስ ጳውሎስ ጢሞቴዎስ መጨረሻው መልእክት ላይ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሼአለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለምን ያስረክባል አለ። ይኸው ያን ቀን ለምን ያስረክባል ብሎ የለ? አዎ፣ የጢሞቴዎስ መልእክት የመጨረሻው የስንብት ደብዳቤው ናት ይላል ዮሐንስ አፈወርቅ። ሊሞት ሲል የጻፋት መልእክት ናት። አውቆማ ልክ እንደ መቃርዮስ ድል እንደነሳ ሲያውቅ የድሉን ብስራት ይነግራቸዋል። እየሰማችሁኝ ነው? እየጨረሰ ወደ ሞት እየቀረበ ነው። ነግሮታል፣ አሳውቆታል። ምንም መዳናችን አንዴ ባመንን ጊዜ የተረጋገጠ ከሆነ ለምንድን ነው ንስሐ ግቡ ተብሎ የሚሰበከው? ለምንድን ነው እናንተ እዚህ የምትመጡት? ይህን ምርጥ ብርድ፣ ይህን ብርቱ ዝናብ ቤታችሁ ቁጭ ብላችሁ በቆሎ እሸት እየጠበሳችሁ ጧ ጧ እያረጋችሁ አታመሹም ነበር? አስጎመጇችሁ እንዴ አንቺ ትዝታ ለምን ያስፈልጋል? አያችሁ፣ ጀማሪዎች እንጂ ገና አልፈጸምንም። ለዚህ ነው መጽሐፍ ቅዱስ የሚለን ብርቱ ጉዳዮች ማንሳት ይቻላል። አንድ የመጨረሻ ቃል ስንት ደቂቃ አለ ወይስ አልፏል? 1 ሰዓት ተኩል ሆኗል። አብቅቷል አይደል? እንዳትራሩልኝ። እሺ፣ አንድ የእግዚአብሔር ቃል ላንብብላችሁና ለዛሬ እናብቃ። ጉዳዩ ብዙና በጣም ረጅም ነው። አንድ እግዚአብሔር ቃል ብቻ እናንብብ። ሐዋርያው ቅዱስ ጴጥሮስ በመልእክቱ ምዕራፍ 4 ላይ እንዲህ ይላል፣ ይኸውላችሁ የእግዚአብሔርን ፈቃድ የሚፈጽሙ እንኳን፣ ቅድም ምን ብያችኋለሁ? የእግዚአብሔርን ፈቃድ እያደረጋችሁ የተስፋውን ቃል እንድታገኙ መጽናት ያስፈልጋችኋል ብያችሁ የለ? መጨረሻውን ሲጨርስ ምን እንደሚል ተመልከቱት። እኔ የምለው ጻድቅ የሚባለው ምን አይነት ሰው ነው? መጽሐፍ ቅዱስ አንድ ግልጽ ቃል ይናገራል ዮሐንስ መልእክት ላይ፣ ጽድቅን የሚያደርግ ሁሉ ምንድን ነው? እሱ ጻድቅ ነው ነው የሚለው። እየሰማችሁ ነው? ጽድቅን የሚያደርግ ነው ጻድቅ የሚባለው። ይህ ጽድቅን የሚያደርግ ጻድቅ ሰው እንኳን መጽሐፍ ቅዱስ እንዴት እንደሚድን ይናገራል። አንዳንዶች በኃጢአት ውስጥ እየኖሩ ቅድም ባልኳችሁ በየትኛውም ድካም ውስጥ እንኳን ብንኖር አንኮነንም እያሉ የጮሁ፣ ጻድቃን ነን እያሉ የፎከሩ፣ በደንብ እየተዋወቅ የጀርባ ታሪክ እየተጠናናን አለን፣ profile በደንብ አለን። እንዲህ የሆኑ ጸድቀናል እያሉ ይጮኻሉ። መጽሐፍ ቅዱስ ጻድቅ የሚባሉ ጽድቅን የሚያደርግ ነው ብሎ እየገለጠ እንዲህ ያለው ሰው እንኳን እንዴት እንደሚድን መጽሐፍ ቅዱስ ሲነግረን እንዲህ ይላል፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና ይላል። ፍርድ ከየት ነው የሚጀምረው? መቀጣት፣ መረገም፣ መኮነን፣ ፍርድ የሚመጣው ከየት ነው? ከእግዚአብሔር ቤት አይደል? በእግዚአብሔር ቤት ውስጥ ማን ያለው? እኛ እኮ ነን። ምን ወደ ሌላ ትወስደዋለህ? ፍርድ የሚጀምረው ከእኔና ካንተ ነው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ከሆነ ይላል። አዎ ካመኑ ሰዎች፣ አረ ከእግዚአብሔር ቤት ያሉት መቼም እግዚአብሔርን የሚያምኑ ሰዎች ናቸው። አየህ፣ አንዴ ስላመንን አንኮነንም የሚለውን እኮ ነው የሚደመስስብህ። ፍርድ ለእግዚአብሔር ቤት ተነስቶ የሚጀምር ከሆነ ከዓለም ጋር እንዳንኮነን እንቀጣለን የምትለዋ ላይ ብቻ ይቆማሉ እነዚህ አሁን የምላችሁ ሰዎች። አዎ እንዳትኮነንማ እግዚአብሔር በተለያየ መንገድ እየቀጣ ወደ ንስሐ ነው የሚመራ። እሱንም ካልተጠቀምክ ነው የሚኮንን የሚፈርድብህ። ያቺ ጥቅስ ብቻዋን አይደለም። አዎ እንዳትኮነን ከዓለም ጋር ትገሰጻለህ፣ ትቀጣለህ። ይሄንን ተግሳጽና ቅጣት ደግሞ እምቢ ብለህ ካመፅክ ደግሞ ፍርድ ከአንተ ነው የሚጀምረው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና ነፍሱ በጌታ ቀን ትድን ዘንድ እንዲህ ያለውን ሰው ስጋውን ለሰይጣን አሳልፋችሁ ስጡት ይላል። ቀኖና ነው፣ ቅጣት ነው፣ ንስሐ ነው። ለንስሐ አሳልፋችሁ ስጡት ነፍሱ በጌታ ከሚኮነን አሁን እዚህ ንስሐውን ይጨርስ ብሎ አንዱን ጎበዝ መክሮታል ቅዱስ ጳውሎስ። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ካለ በኋላ ከእናቱ ጋር እንኳን ዝሙት የሚፈጽም እንዳለ ሰምቻለሁ ይልና እንዲህ ያለው ሰው ነፍሱ በጌታ ቀን ከምትሞት አሁን ስጋውን ለሰይጣን አሳልፋችሁ ስጡት፣ ቀኖና፣ ንስሐ፣ ቅጣት ይቀበል ይልና ይሄ ሰውን በአንደኛ ቆሮንቶስ መልእክቱ ይሄን ምክር ሰጠው፣ አስተማረው። ኋላ ይሄ ሰው ንስሐ ገባና በሁለተኛ መልእክቱ እስካሁን የቀጣችሁት ቅጣት ይበቃዋል አለ። ንስሐው ይበል። ለምን? ለንስሐ የሚያደርስ ጽኑ ሐዘን አዝኗልና ካለ በኋላ እኔ ደግሞ ይቅር ካልኩት ክርስቶስ ደግሞ ይቅር ይለዋል። እናንተ አያችሁ፣ በስልጣነ ክህነት ፈረደበት፣ ለንስሐ አበቃው። ያዘነው ሐዘን ይበቃዋል፣ ተቀበሉት አለው። ይህንን ሐዘን ባያዝንስ ኖሮ ነፍሱ በጌታ ቀን ምን ትሆናለች? ትኮንናለች። ይህንን ነው እኮ የሚለው ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ አያሳዝን? እንዲህ ለፍተን ለፍተን በእኛ የሚጀምር ከሆነ አያሳዝናችሁ? አላሳዝናችሁም? እኔ ይህን ያህል ጮኬ ጮኬ ያርጋል ስባል ስወርድ አያሳዝን? እዚህ ለፍታችሁ ለፍታችሁ አፋችሁ ኮቸችና እስኪመስል ጾማችሁ ጾማችሁ ዝናቡ እየደበደባችሁ የሌሊት ቆሩ ለኪዳን እየበላችሁ እያንቀላፋችሁ ማሌቱንና ሰዓታቱን ቆማችሁ እግዚአብሔርን እንዳታሳዝኑ ድንግልናችሁን ንጽሕናችሁን ጠብቃችሁ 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 አያሳዝን? ፍርድ ከኛ የሚጀምር ከሆነ፣ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? እየሰማችሁ? የማይታዘዙ ምን የማይሉ የማይታዘዙ የሚለው እምነትን ብቻ እንዳይመስላችሁ ዝቅ ብሎ ይለዋል። እምነትማ ሊል ይችላል አንድ ሰው። አይደለም። ምን ይላል? የማይታዘዙ መጨረሻቸው ምን ይሆን ይላል። ጻድቅ በጭንቅ የሚድን ከሆነ ጻድቅ በምን ይድናል? እንዴት ከባድ እንደሆነ አስቡት። ላስፈራራችሁ ብዬ አይደለም። በብዙ ተጋድሎ፣ በብዙ መከራ፣ በብዙ ጾም፣ በብዙ ጸሎት፣ በብዙ ትጋህ። ታዲያ ቢሆንልኝ ቢል ቅዱስ ጳውሎስ ይፈረድበታል። ጻድቅ እንኳን በጭንቅ የሚድን ከሆነ ስጋውን እየጎሰመ እንዳልወድቅ እያለ እየፈራ እየተንቀጠቀጠ ጭንቅ፣ በውስጥ ፍርሃት፣ በውጭ ውጊያ፣ መርከቡ እየተቀጠቀጠ በሰይጣን እየተወጋ እየተቀጠቀጠ በደዌ እየተያዘ ከርኩሳት መናፍስት አጋንንት ጋር እየታገለ በጭንቅ የሚድን ከሆነ አያችሁ፣ መዳን already ሲያምን attain ከተደረገ ከተገኘ ገና የሚድን ከሆነ ስለሌላ መዳን ምን ያስወራው ነበረ? ጻድቅ ከሆነማ ድሮ ድኗል። ምን የተረጋገጠ ከሆነ ምን በጭንቅ የሚድን ከሆነ እያለ ሌላ መዳን ደግሞ እንዴት ያወራል? ጻድቅ በጭንቅ የሚድን ከሆነ ይልና አመፀኛውና ኃጢአተኛው ይታይ ዘንድ ወዴት አለ ይላል። የማይታዘዘው ማን ነው? አመፀኛ። የማይታዘዘው ማን ነው? ኃጢአተኛ። ወዴት ይታይ ዘንድ አለው? ቢሆንልኝ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። ቢሆንልን ወደ ሙታን ትንሣኤ ቢያደርሰን እንመኛለን። እግዚአብሔር ይስጥልን። አሜን። አብሮ
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን